እኮ ነበረ ማሳተም የሚገባን ቁጥር። ያ ማለት ኢንቨስትመንት ነው፣ ሀብት ነው። ብዙ ሰራተኞች ይሄ በየቀኑ በሚሊዮን የሚቆጠሩ ጋዜጦችን፣ መጽሔቶችን አትመን የምናሰራጭ፣ እንዲነበብ፣ ሰው መረጃ እንዲደርሰው የምናደርግ ቢሆን ከዛው ጋር ተያይዞ ብዙ የሰው ኃይል አብሮ እናፈራለን፣ ብዙ ገንዘብ እናፈራለን። ከዛ ገንዘብ ደግሞ አገር ተጠቃሚ ትሆናለች።
ጋዜጠኛ ጥበቡ በለጠ ጥንታዊቷና ታላቋ የኢትዮጵያ ቤተ ክርስቲያን በኩረ ትጉሃን የሚል አገር በቀል ማዕረግ ሰጥቷለች። ጋዜጠኛ ጥበቡ በለጠ በርቱዕ አንደበቱ፣ በተባ ብዕሩ የኢትዮጵያን ማህበራዊ፣ ባህላዊ፣ ሃይማኖታዊና ፖለቲካዊ ሕይወትና ስንክሳር ለአስርት ዓመታት ሲተርክ፣ ሲጽፍና ሲወተውት የኖረ ብርቱ ባለሙያ ነው። በጋዜጠኝነት ውስጥ በርካታ ውጣ ውረዶችን አልፎ በሙያው ጉዞ ያጋጠሙትን ጋሬጣዎች ሁሉ ተቋቁሞ ለዛሬ ክብርና ማዕረግ የበቃ ጋዜጠኛ ሲሆን በተለያዩ ማህበራት ውስጥ በቦርድ አባልነትና አመራርነት እያገለገለ የሚገኝ፣ በኢትዮጵያ ደራሲያን ማህበር በቦርድ አባልነት፣ በኢትዮጵያ የመገናኛ ብዙኃን ባለሙያዎች ማህበር ደግሞ በፕሬዝዳንትነት እያገለገለ ነው። የአሃዱ ሬዲዮ ዋና አዘጋጅ ከመሆኑም በላይ የበርካታ የህትመትና የብሮድካስቲንግ ተቋሞች ውስጥም በተለያዩ ኃላፊነቶች አገልግሏል። ለዚህ ሁሉ አስተዋጽኦም በሼህ ሙሐመድ ሁሴን አሊ አላሙዲን ስም የተሰየመውን የዩኒቲ ዩኒቨርሲቲ ዓመታዊ ሽልማት ሰሞኑን ተቀብሏል። አዲስ ቅኝት በዚሁ ሽልማት መነሻነት ከጋዜጠኛ በኩረ ትጉሃን ጥበቡ በለጠ ጋር የሚከተለውን አጠር ያለ ቆይታ አድርጋለች። ዝግጅቶቻችንን like፣ share እና subscribe በማድረግ አብራችሁን እንድትዘልቁ በአክብሮት እንጋብዛችኋለን።
ዛሬ ከአዲስ ቅኝት ከቶሮንቶ የደወልንልህ በኩረ ትጉሃን መምህር ጥበቡ በለጠ በቅርቡ ሽልማት አግኝተሃል። በዩኒቲ ዩኒቨርሲቲ የሼክ መሐመድ አላሙዲን ዋንጫ ምን ያህል ጊዜ የተካሄደ ነው እና ሽልማቱ በማግኘት ምን ተሰማህ? በቅድሚያ ጋዜጠኛ ጥበቡ በለጠ።
አመሰግናለሁ ገዜና ሶሲ፣ የድሮ የጥንት የጠዋት ወዳጆቼ እጅግ አድርጌ አመሰግናለሁ። መጀመሪያ በምትሰሩት ስራ፣ እየሰራችሁ ባላችሁት ኢትዮጵያውያንን በየትኛውም ዓለም ያሉ ኢትዮጵያውያንን እንደዚህ በማገናኘት ትልቅ ኃላፊነታችሁ ሙያችሁን የትም ብትሄዱ ግን ያንን ሙያችሁን መንዝራችሁ እየሰራችሁበት ስለሆነና እዚህም ስለደረሳችሁ እጅግ አድርጌ እንደማከብራችሁ እንደምወዳችሁ ገልጻለሁ። እንግዲህ ወደ ጠየቀኝ ጥያቄ ስመጣ በሼህ መሐመድ አላሙዲ በክብር ዶክተር ናቸው። ባለ ሀብት ናቸው። በጣም ታላቅ ባለ ሀብት ናቸው በኢትዮጵያና እንዲሁም በዓለም አቀፍ ደረጃ። በእሳቸው ስም የተዘጋጀ የሽልማት በየዓመቱ ዩኒቨርሲቲው በተለይ የእሳቸው ኩባንያዎች አንዱ ሆነው ዩኒቲ ዩኒቨርሲቲ በየዓመቱ በሚያዘጋጀው የምረቃ ስነስርዓት ላይ ከትምህርት እነሱ ከሚያስተምሩት እና ከሚያስመርቁት ትምህርት በተጓዳኝ ለህብረተሰብ፣ ለሀገር አገልግሎት የሚሰጡና ሰጥተውም ደግሞ ውጤት ያመጡ ሰዎችን የመሸለም፣ አብሮ የመሸለም ፕሮግራም አላቸው እና ይሄ ደግሞ ላለፉት 5-6 ዓመታት ይመስለኛል በጥሩ ሁኔታ የሰሩበት ነበረ። የተለያዩ ሰዎችና አባባ ተስፋዬን ሁሉ የሸለሙባቸው ፕሮግራሞች አሉ። የተለያዩ በኢትዮጵያ ኪነ ጥበብ ላይ፣ በኢትዮጵያ የኢኮኖሚ ላይ፣ በኢትዮጵያ ትምህርት ላይ አስተዋጽኦ ያደረጉ እና ለውጥ ራሳቸውን ለዛ ለሙያቸው በመስጠት ሙያቸው ውስጥ ሙያቸውን በመጠቀም ለህብረተሰብ እና ለሀገር ግልጋሎት የሰጡ፣ እንግዲህ ሁሉም ሰው አነሰም በዛ በሙያው ግልጋሎት ይሰጣል። የተማረበትን የሚያውቀውን ግልጋሎት ይሰጣል እና ከዛ ውጭ ግን እንደ ሙያ ውስጥ አበክረው ሙያ ውስጥ በመቆየት እዛ የተሰማሩበት ሙያ ላይ ያንን ሙያ ይዘው ለረጅም ዓመታት ሳይታክቱ ችግርንም ተቋቁመው በሙያቸው አስተዋጽኦ ላደረጉ ሰዎች ነው። እንግዲህ እንደምታውቀው መቼም አሁን በእኛ ሙያ፣ በጋዜጠኝነት ሙያ በሀገራችን ኢትዮጵያ ያለፉት ዓመታትም ምቹ አልነበሩም እና በየትኛውም ዘመን ብቻ ሙያችን በሀገራችን ምቹ አይደለም። ለምሳሌ ወደኛ ሙያ ስንመጣ እና እዛ ውስጥ ግን መቆየት በራሱ ሙያ ውስጥ ቆይቶ ሳይወጡ ብዙ ግፊቶች አሉ፣ ክስ አሉ፣ የተለያዩ አደጋዎች አሉ፣ የንብረት መዘጋት አለ፣ መቀማት አለ፣ ብዙ ነገሮች አሉ፣ ጫናዎች። እና ይሄ እንግዲህ በእኛ ሙያ ውስጥ ነው። ያንን መቋቋምም በራሱ እንደ አንድ credit ወይም እንደ አንድ ሙያ ውስጥ ለመቆየት እንዳስተዋጽኦ ተቆጥሯል እና እዛ ውስጥ በቆየሁባቸው ጊዜያት እነሱም ታይተዋል። ከዚያም ደግሞ በተለያዩ በሰራኋቸው ስራዎችም እነሱ ወደዋቸዋል። በገምጋሚዎቻቸው አስተዋጽኦም አድርገዋል፣ ብዙ አስተምረዋል፣ ብዙም ደግሞ ለትውልድን ቀርጸዋል የሚሉ እምነቶች አሏቸው እና እነዚህን ድምር ውጤቶች በማየት ነው የ2014 ዓመተ ምህረት ላይ በዚህ በሙያ የላቀ አስተዋጽኦ ብለው የዩኒቲ ዩኒቨርሲቲ በሼህ መሐመድ ሁሴን አላሙዲ ስም የተዘጋጀውን ሽልማት የወርቅ ሜዳሊያ እና እንደዚሁም ደግሞ የገንዘብ እና የእውቅና ፕሮግራም እና ሽልማት አድርገው 2014 ዓመተ ምህረት እንግዲህ በሙያ እኔን ሸልመዋል። በሙያችን እኔ ሙያው መከበሩ ነው ከሁሉም በላይ
ለእኛም ክብር ነው፣ ለእኛም ትልቅ ክብር ነው ጥቤ። በእውነት ለመናገር ጋዜጠኝነት እንዳልከው ከተዋረደበት፣ አስታዋሽ ካጣበት፣ ጋዜጠኞች ተሳደው ከሚወጡበት ከሚታሰሩበት ሁኔታ ውስጥ ሰርተሃል፣ አገልግለሃል፣ ሀገርህን ጠቅመሃል በሙያህ ተብለህ በመመረጥህ በመከበርህ ለእኛም ክብር ነው፣ ለሙያውም ክብር ነው። ከዚህ ቀደምም ቤተክርስቲያን፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን ትልቅ ክብር ሰጥታሃለች፣ በኩረ ትጉሃን ብልሃለች። በትጋትህ በጥረትህ ያገኘኸው ማዕረግና እውቅና ነው። በዚህም እንኳን ደስ አለህ ለማለት እንወዳለን። ምናልባት እዚህ ላሉ ሰዎች አንተ በሙያ ውስጥ የከፈልከውን ዋጋ እንደው ከአንተው አፍ እንዲሰሙ ከአዲስ ዜና ጋዜጣ ጀምሮ እንደው አንኳር የምትለውን ውጣ ውረድ በጋዜጠኝነት ውስጥ ያሳለፍከውን እስቲ አስታውሰን። ምክንያቱም ዋጋ መክፈል ማገልገል ብቻ ሳይሆን ዋጋ መክፈልም ያለበት ሙያ ስለሆነ ያስተምራል እና እስቲ ንገረኝ ዋና ዋና challenge ህን በጋዜጠኝነት ህይወት ያሳለፍከውን።
በጣም ጥሩ። እንግዲህ በዚህ ሙያ ከዚህ አመሰግናለሁ። እንዳልከው አጠቃላይ በግለሰብ ደረጃ ለብቻ የመጡ ችግሮች አይደሉም። ሁላችንም እናንተም በምታውቋቸው ናቸው። በአጠቃላይ ሙያችን ላይ እውቅና የተሰጠው አይደለም። ለምሳሌ በህትመት ዘርፉ እንኳን ብናይ ጋዜጣ፣ መጽሔት የህትመት ዋጋው በየጊዜው እየናረ በመምጣቱ ለምሳሌ በዚህ ዘመን የሙያው ላይ ሄዶ ሄዶ ጋዜጦች ወደ አለመታተም ደረጃ ደርሰዋል። መጽሔቶች አለመታተም ደርሰዋል። ይሄ ሁሉንም በሙያው ዘርፍ በህትመት ሙያው የተሰማራውን ሁሉ የሚገድል ነው። ለምሳሌ ዛሬ የሰማሁት ሪፖርተር ጋዜጣ እንደ ፎርቹን እና ካፒታል የመሳሰሉ ወደ 30 ብር ዋጋቸው፣ የህትመት ዋጋቸው ወደ 30 ብር መግባቱ ነው። እና ይሄ ሰውም እንዳያነብ ሙያውም እንዳያድግ የሚያደርግ ነው። ዛሬ የመጣ አይደለም። ከረጅም ጊዜ ጀምሮ ሙያው ላይ የመጡ ሰዎች እንዲሰደዱበት፣ ሙያውን ሀገራቸው ውስጥ እንዳያስፋፉ፣ ጎረቤት ሀገሮች እንደነ ኬንያ፣ ኡጋንዳ እንዳይሆኑ ብዙ በመቶ ሺዎች ኮፒ እያሳተሙ ጋዜጦች፣ ጋዜጠኞች የተሻለ ህይወት እየኖሩ ሙያው እያደገ እንደ ኢንቨስትመንትም እየተቆጠረ ትልቅ ለሀገር ኢኮኖሚ የሚያበረክተውን ብዙ የሰው ኃይል የሚያሰማራውን ሙያ እኛ ሀገር ግን ሰዎች የሚሰደዱበት፣ ተስፋ ቆርጠው የሚተዉበት እየሆነ ይሄ የረጅም ዓመታት ውስጥ በኢትዮጵያ ውስጥ ታይቷል። እና ይህንንም በህትመት ሚዲያ ውስጥም ስለነበርኩ እነዚህ challenge ኦች ነበሩ። ወደ ቅድም የጠቀስከው የአዲስ ዜና ወይም አዲስ ብሮድካስቲንግ ካምፓኒ የሚባለው ABC፣ እዛ ውስጥ እንግዲህ ከመጀመሪያዎቹ ወደ ውጭ ሀገራት ሄደን በኖርዌይ፣ በኬንያ፣ በደቡብ አፍሪካ፣ በጀርመን የተለያዩ ሀገሮች የተለያዩ ትምህርቶች፣ ስልጠናዎችን አግኝተን ወደ ሀገራችን እንደገና መተን በሬዲዮ፣ በቴሌቪዥን ብሮድካስቲንግ ላይ በአጠቃላይ ለመስራት ኩባንያውም እኛም ስንለፋ ቆይተን መጨረሻ ላይ የሬዲዮ ፈቃድ መንግስት በመከልከሉ በ97 ዓመተ ምህረት በመከልከሉ ጋዜጣችንም ጋዜጣ ያለው መጽሔት ያለው ድርጅት ሬዲዮ የመጠየቅ የመክፈትም መብት የለውም ወይም ደግሞ አይፈቀድለትም በማለቱም ጋዜጣችንን መዝጋታችን፣ ከዛም ደግሞ መጨረሻ ላይ ሬዲዮኑም ከልክሎ ያ ሁሉ ኢንቨስትመንት ተቋርጦ እንድናቋርጥ፣ ሬዲዮ እንዳንከፍት አድርጎን በመጨረሻ ደግሞ በጣም በሚያሳዝን መልኩ የግል ንብረቶቻችን እንደዚሁም ደግሞ የድርጅቱ ህንጻው፣ ሙሉ ህንጻው ABC የሚባለው አዲስ ብሮድካስቲንግ የሚባለው
የሰሜን ማዘጋጃ የነበረው ማለት ነው አይደለም? ሰሜን ማዘጋጃ።
አዎ፣ ወደዚህ ቀጨኔ መድኃኔዓለም ፊት ለፊት ወደ ሰሜን ማዘጋጃ መሄጃ የነበረ ባለ ስድስት ወለል ህንጻ underground ም ያለው ከነ ስቱዲዮ ከነ ህትመት ማተሚያው መሳሪያ ግቢ ውስጥ ባሉት ንብረቶቻችን፣ መኪናዎቻችን በሙሉ እና ሁሉም እዛው ግቢ ውስጥ ያሉ ንብረቶች በአንድ ቀን መጥተው በመውሰድ 2001 ዓመተ ምህረት በመውሰድ ባዷችንን ሌጣችንን እንድንቀር አድርገዋል እና ህንጻውንም ሸጠውታል። በነገራችን ላይ በጉልበት የወሰዱትን ህንጻ በጉልበት ሸጠውታል። ንብረቶቹን ሁሉ የት እንዳደረጉ ሳናውቅ ታፔላ አምጥተው በመለጠፍ የአሸባሪዎች በማለት፣ የሽብር ተቋም በማለት እና እኛም ለተወሰነ ጊዜ ስራ ብናቋርጥም እንደገና አፈር ልሰን መነሳታችን እዛ ውስጥ እንግዲህ በግለሰብም በድርጅትም ልታይን ትችላለህ። እዛ ተቋም ውስጥ በኃላፊነትም ነበርኩና እኔ የሽብር ታፔላ አሸባሪ ድርጅት ሲሉ ምን ሊሰማህ እንደሚችል ሁሉ ማሰብ ትችላለህ። እና ያንን ተቋቁሞ መቀጠል በራሱ በጣም በጣም ትልቅ ነገር ነው። ሙያ ውስጥ እንድትቆይ የሚያደርግ አይደለም። ግን እንደገና ከባዶ ከዜሮ ጀምሮ ሙያ ውስጥ እየበረቱ መሄድ፣ ሙያ ውስጥ ደግሞ ሆነ ብዙ ነገሮችን ስርዓቱ የሚያካሂዳቸውን ኢሰብአዊ ድርጊቶችን በልዩ ልዩ መንገዶች በማጋለጥ፣ የተለያዩ መረጃዎችን በመጻፍ፣ በተለያዩ የሚዲያ ተቋማትም ለውጭውም በመስጠት እንደዚሁ አሳልፌያለሁ ስርዓቱ እስከሚወገድ ድረስ። ከዛ በኋላም አሁንም በአዲሱ ስርዓት ውስጥ ጥሩ ጥሩ ጅምሮች አሉ ነበሩ። እዛ ውስጥ ግን እንደገናም ያንን የድሮውን ለመመለስ እዛው በስርዓት ውስጥ ብዙ ችግሮች አሉ። ለምሳሌ የኛ ድርጅት ጋዜጠኞች ታስረውብናል፣ ተጠይቀውብናል፣ ፍርድ ቤት ተመላልሰናል ከአዲስ አበባ ውጪ። እንደገናም ደግሞ ብዙ ጫናዎች እንግዲህ በተቋም መንግስት ነው ያደረገው ባልልም፣ ግን መንግስት ውስጥ ያለ ይሄ ድሮውን መንገድ የሚከተሉ ኃይላት አሉና ያልጠሩ መንገዶች ስላሉ አሁንም ጋዜጠኞች ችግር ውስጥ ናቸው። እንደገናም የተለያዩ ህጎች፣ ደንቦች፣ መመሪያዎች በጥሩ ሁኔታ ቢጻፉም እነሱም ገቢራዊ ያለመሆን፣ ቶሎ ያለመጨረስ ሙያውን ፈተና ውስጥ የከተቱት ናቸው እና እዚህ ፈተና ውስጥ ብዙ እንድትቆይ አያደርጉህም። ብዙ ነገሮች እንድትቆይ ሰው ነህና ከመስመር ወጣ ብለህ በሌላ ሙያ ውስጥ መተዳደር በሌላ እንደምን በወጣኝ ያሰኛልና ብዙ ጓደኞቼ በሌላ መንገድ ውስጥ ነው ያሉት። ሙያውን እየፈለጉት ግን ባለው በተለያየ ጫና ምክንያት እየወጡ፣ እኔ ግን እዛ ውስጥ ቆይቻለሁ። ብዙ ጫናዎችን እንግዲህ ተቋቁሞ መቆየቱ አንዱ ሙያውን እንግዲህ ለማቆየት ሙያችንን እንደው መስዋዕትነት ተከፍሎበታል ብዬ ነው ማስበው። በእኔ በኩል ብዙ አማራጮች እያሉ ግን በጣም በዚሁ ሙያ ውስጥ እስኪ ከነ ሰንኮፉ፣ ከነ ችግሩ፣ ከነ መከራው ማቆየት የሚል ነገር ስለነበረኝ እንግዲህ ዩኒቲ ዩኒቨርሲቲም ይሄንን ማየቱ ደግሞ የበለጠ እንድተጋ አድርጎኛል ማለት ይቻላል። ከዚህ
እየተከታተላችሁ ያላችሁት የአዲስ ቅኝትን የሚዲያ አገልግሎት ነው። እኛ ነፃ የሐሳብ ልውውጥ እንዲኖር፣ ከመገፋፋት መሳሳብ፣ ከመራራቅ መቀራረብ እንዲፈጠር ጠንክረን እንሰራለን። እናንተ like፣ share እና subscribe በማድረግ የማህበረሰብ ሚዲያ አጋርነታችሁን አረጋግጡ። አዲስ ቅኝት የሚዲያ አገልግሎት።
ዩኒቲ ዩኒቨርሲቲ በእርግጥ እንዲህ ያለ ክብርና ማዕረግ ለአንተ በመስጠቱ ለሁላችን እንደሰጠን ነው የምንቆጥረው። ሊመሰገን ይገባዋል። Hopefully አንተ እንግዲህ አሁንም ቻሌንጁ እስኪቆም፣ ጋዜጠኝነት ክብር እስኪያገኝ፣ ልጆቻችን አዲስ የሚመጡት ልጆች ጋዜጠኛ ሆናለሁ ብለው በምልአት በደስታ የሚከተሉት ሙያ እንዲሆን ያንተ መሸለም፣ ያንተ ቦታ ማግኘት አስተዋጽኦ ይኖረዋል ብለን እናምናለን። ቤተክርስቲያንም ምናልባት ይህንን በመገንዘብ ይመስለኛል በኩረ ትጉሃን የሚለውን ማዕረግ የሰጠች። በኩረ ትጉሃንነቱን መቼ ነበር ያገኘኸው?
አመሰግናለሁ። ጊዜ እንግዲህ ያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝና በዛ ቤተክርስቲያን ውስጥ ነው፣ እዚች ቤተክርስቲያን ውስጥ ነው ያደግኩት። በብዙ ነገር ያው ቤተክርስቲያኒቷ ኮትኩታ ነው ያሳደገችኝ። እዛ ውስጥ ደግሞ ብዙ ነገር ካወቅኩም በኋላ በንባብም እንደዚሁም በልዩ ልዩ በስራም አጋጣሚ ቤተክርስቲያኗን ስመረምራት ራሷ ኢትዮጵያ ሆና ነው ያገኘዋት። ፕሮፌሰር መስፍን ወልደ ማርያም ነፍሳቸውን ይማረውና ምን ይላሉ? ክርስትናም እስልምናም ከውጪ ነውና የመጡት ራሳቸውን ይዘው ኢትዮጵያን በራሳቸው መንገድ ሊቀርጿት ነበር የመጡት። ግን ከገቡ በኋላ ራሷ ኢትዮጵያ እነሱን ኢትዮጵያዊ አድርጋቸዋለች፣ በኢትዮጵያ አምሳልና ቅርጽ ሰርታቸዋለች ይላሉ። እና ቤተክርስቲያናችንን ስናያት ኢትዮጵያኒዝም፣ ኢትዮጵያዊነት በውስጧ የያዘች ናት። ብዙ ታሪኮች አሏት እና እዛ ውስጥ እንደ ለሰው እንደሚመረመር በስራዬም አጋጣሚ በብዙ ነገሮች ገልጻታለሁ። ከዛ በተረፈ እንግዲህ የተለያዩ ገዳማት፣ አድባራት ችግር ውስጥ በሚገቡበት ሰዓት ህዝብን በማስተባበር፣ ሚዲያን በመጠቀም የነዛን ገዳማት እንደገና እንዲቋቋሙ በማድረግ፣ ድጋፍ እንዲደረግላቸው በማድረግ አላውቅም ሳንተዋወቅ ወስደው ዝናብ እየዘነበ ነው። አካባቢው ጭቃ ነበረው። መንገዱ አልቆ በበቅሎ፣ በሌሎች እንስሳት፣ በፈረስ ሁሉ ተጓጉዘን ነው እዛ ቤተክርስቲያን የደረስነው። እና ስደርስ አንድ ጎኑ ፈርሷል። በጣም ያሳዝናል። በጣም ያስለቅሳል። ከዚያም ወደ አዲስ አበባ ከተመለስኩ በኋላ ያየሁትን ያንን ቤተክርስቲያን ሁኔታ በሬዲዮ ያቀረብኩ፣ በጋዜጣ ጻፍኩኝ። የተለያዩ የማውቃቸው ሰዎች ጋር ደዋወልኩ። ከዚያም እነሱ ጉዞ እያዘጋጁ በየዓመቱ የጉዞ ፕሮግራም እያደረግን ሰው ሄዶ በማየት ብቻ ይሄን አውጣ ሳንለው እያወጣ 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 ሌላ ቤተክርስቲያን ከጎኑ ዘመናዊ ቤተክርስቲያን ሰርተን እሱን ያስመረቅን። ከዛም ያኛውን ደግሞ ከጎኑ የድሮ የፈረሰውን አሁን እሱን ደግሞ እንደገና እዛው ባለበት ሁኔታ ታሪካዊ ጥንታዊነቱን ቅርሳዊነቱን ሳይቀይር እሱን ደግሞ እንደገና ጀምረነዋል። እዛ አካባቢ ያሉ እንደነ መጋቢ ሃይማኖት የሚባል በጣም ጎበዝ መጋቢ ሃይማኖት አበበ በጣም ጎበዝ፣ እሱም እንደዚሁ አስተባባሪ ሆኖ ያንን ሰርተን በማጠናቀቃችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እነዚህን ይህንና ሌሎችንም ከግምት ውስጥ በማስገባት በኩረ ትጉሃን ወይም ደግሞ የትጉሃን መጀመሪያ እንደማለት ነው፣ በኩር እንደማለት ነው። በኩረ ትጉሃን ያንን ማዕረግ ሰጠችኝ። በጣም በጣም በሕይወት ዘመኔ ትልቅ ደስታ የተሰማኝ ትልቅ ማዕረግ ነው ብዬ በውስጥ ይዤው መዞረው ይሄው በኩረ ትጉሃን ነውና ገዜ ያስታወስከኝ ቤተክርስቲያኒቷ እነዚህ ነገሮች የተለያዩ አድባራት፣ ገዳማት እና በተለይ ደግሞ ይሄን የፈረሰውን የሀሮ ቅዱስ ሚካኤል ቤተክርስቲያንን በማሰራቴ የተሰጠኝ ማዕረግ ነው ማለት ይቻላል።
በጣም የሚያስደስት ነው ጥቤ፣ በጣም የሚያስደስት ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን እንዳልከው እንግዲህ ፕሮፌሰር መስፍንም እንደገለጿት ብዙ ትርጉም ያላት ቤተክርስቲያን ነች። የእምነት ቤት ብቻ አይደለችም። ከሀገርም ከታሪክም ከባህልም ከሁሉ ነገር ጋር የተቆራኘች ነች። ይችን ቤተክርስቲያን በክፉም በደግም በመውጣትም በመውረድም ውስጥ እያገለገልክ ከሙያ በተጨማሪ ከህይወትህ ከፍለህ እያገለገልክ በመሆንህ ከምታገኘው መንፈሳዊ በረከት በተጨማሪ ለሀገርም ለወገንህም ትልቅ አስተዋጽኦ ነውና ተገቢ ማዕረግ ነው። እኛም በጣም ደስ ብሎናል። ምናልባት ሌላ ጊዜ በደንብ ተገናኝተን በዝርዝር እናወራለን ስለ ሌሎች ስላበረከትካቸው አስተዋጽኦችና ግን ከመለያየታችን በፊት ከጋዜጠኝነትን በተመለከተ ስታስብ፣ አሁን ዛሬ ላይ ሆነ ያለንበትን ጊዜ ስታስብ፣ challenge ኡን ስታስብ ነገ ምን አይነት ቀን ይመጣል ለጋዜጠኝነት ምን ይታይሃል? ከዛሬው ተነስተህ ምናልባት in 10 years time ምን ታስባለህ? ጋዜጠኝነት ምን አይነት መልክ ይኖረዋል ብለህ ታስባለህ?
ጥሩ ጥያቄ ነው። እንግዲህ ድሮ የ1995 ዓመተ ምህረት ላይ የኢትዮጵያ ኢኮኖሚ ባለሙያዎች ማህበር Vision 2020 ወይም ራዕይ 2020 የሚል ፕሮግራም ነበራቸው። በ2020 ኢትዮጵያ ምን ትሆናለች? ምን በኢኮኖሚው፣ በፖለቲካው፣ በሳይንሱ፣ በማህበራዊው፣ በታሪኩ፣ በብዙ ነገር አንጻር ጥናትና ምርምር ሂልተን ሆቴል ይቀርብበት ነበር። 20 ዓመት ወደፊት አሻግረው የሚያዩበት እነ ፕሮፌሰር ባህሩ ዘውዴ፣ እነ ዶክተር ፈቃደ የመሳሰሉ ምሁራን፣ ሌሎች ፕሮፌሰር መስፍን፣ ዶክተር ብርሃኑ ነጋ፣ ዶክተር ሽመልስ ተክለጻዲቅ መኩሪያ እና የመሳሰሉ ሰዎች ጥናቶቻቸውን ያቀርቡ ነበር ለ2 ሰዓት ተኩል ያህል። ከዛ ደግሞ ውይይት ይደረግበታል ባቀረቡት ጥናት ላይ። እና ብዙዎቹ almost ሁሉም ማለት ይቻላል ሁለት ነገር ነው የሚያቀርቡት። በጀመርነው መንገድ ከሄድን የት እንደምንደርስ፣ አይ ደግሞ ሌላ አማራጭ አለ መንገድ የሚያሳድግ 2020 ላይ የተሻለች ኢትዮጵያን የሚፈጥር ብለው ሁለት አማራጮችን ያሳያሉ።
በተያያዘበት መንገድ ከሄድን ምን እንደምንሆን፣ እንደገና ደግሞ እሱ የማያዋጣ ከሆነ ደግሞ ሌላ መንገድ አለ ብለው። እና እኔም አሁን ላይ ቆሜ የዛሬ 10 ዓመት እንደጠየቀኝ ኢትዮጵያን ሳያት በተለይ በዚህ በእኛ ሙያ በጋዜጠኝነቱ የመጀመሪያው ሙያውን ብዙ ተመልካች እና ደጋፊ ሙያውን እንዲያድግ የሚያደርግ አስተሳሰብ ይጎለናል። ገና ነን። በዛ ሙያውን የያዘ የሚንከባከብ የሚያሳድግ ተቋማት አላፈራንም።
እየተከታተላችሁ ያላችሁት የአዲስ ቅኝትን የሚዲያ አገልግሎት ነው። እንግዳችን ደግሞ በኩረ ትጉሃን ጋዜጠኛ ጥበቡ በለጠ ነው። አብራችሁን እስከ ፕሮግራሙ ፍጻሜ እንድትቆዩ በአክብሮት እንጋብዛችኋለን። አስተያየት ካላችሁ comment ኡ ላይ ጻፉልን። Like ማድረግን አትርሱ። ለአዲስ ቅኝት የሚዲያ አገልግሎት አዲስ ከሆናችሁ subscribe አድርጉና የተለያዩ ዝግጅቶቻችንን ጎብኙ። ቴሌግራማችንን ተቀላቀሉ። መልካም ቆይታ።
ጋዜጠኞች ችግር ውስጥ ሲገቡ ከችግራቸው የሚያወጡ፣ ቤተሰቦቻቸው ችግር ውስጥ ሲገቡ ቤተሰቦቻቸውን የሚደግፍ፣ የጋዜጠኞችና የሚዲያዎችን ችግር ቶሎ የሚቀርፉ ተቋማት በሰብአዊ መብቱም ረገድ ብትሄድ ያን ያህል የተጠናከሩ አይደሉም። እዚህም እዛም አሉ። ለምሳሌ Ethiopian Human Rights Defender የሰብአዊ መብቶች ተሟጋች የሚባል ማዕከል አለ። ያ ጋዜጠኞች ሲታሰሩ ለቤተሰቦቻቸው እስር ቤት ውስጥ ሄደው መጠየቂያ ምናምን የሚሆን ተወሰነች በአቅም ደረጃ ገንዘብ የሚሰጥ አለ። ግን እንደሱ አይነት ተቋማት የሉንም። ይሄ ተስፋ የሚሰጡ የጋዜጠኞች ችግር ውስጥ ሙያው ራሱ ችግር ውስጥ ሲገባ ይሄ ሁሉ የወረቀት ዋጋ እንዲህ ተቆልሎ ንባብ ሲጠፋ፣ ማንበብ ሲጠፋ፣ ጋዜጣዎች፣ መጽሔቶች በየቦታው ሳይሄዱ ሲቀር፣ በየትምህርት ቤቱ በየዩኒቨርሲቲ ተቋማቱ ከ50 አካባቢ የሚሆኑ ዩኒቨርሲቲዎች አሉ እና እነዚህ ተማሪዎች እዛ ውስጥ አሉ። እነዚህ ተማሪዎች ካላነበቡ፣ ጋዜጣ ካልደረሳቸው፣ መጽሔት ካልደረሳቸው፣ እነዛ ተቋማት ከሚዲያ ጋር ግንኙነት ከሌላቸው እንዴት ነው እንደ ዩኒቨርሲቲ የሚቀጥሉት የሚል የሚያስብ፣ እነዚህን ተቋማት ከሚዲያ ጋር የማገናኘት የሚያስብ ተቋም ገና አልመሰረትንም። እስከ ዛሬ ድረስ የሚዲያ እቃዎች ሀገሪቱ ሲገቡ ከ100% በላይ እንደ ታክስ ይጣልባቸዋል። እንደ ሲጋራ፣ እንደ አልኮል ተቀጥተው ነው የሚገቡት። እና of course በዚህ በአዲሱ የሚዲያ ፖሊሲ ውስጥ ይሄ ትክክል አለመሆኑ ተገልጾ ከዚያም እንዲሻሻሉ ቢጻፍም ግን ገቢራዊ አልተደረገም እስካሁን ድረስ። በአዲሱ መንግስት ሚዲያ ፖሊሲ ተመስርቷል። ግን ያንን የሚያስፈጽም አካል እስካሁን በደንብ ተጠናክሮ አልመጣም። የሚዲያ ህጉ ቢሻሻልም በጣም ጥሩ ቢሆንም ግን ደግሞ አሁንም ጋዜጠኞች ሲታሰሩ እናያለን። ጋዜጠኞች ሚዲያዎችም በዛ ምክንያት ሲዘጋ እናያለን። ጋዜጠኞች ሲፈሩ እናያለን። ተደጋጋሚ የሆኑ የእስራትና እንግልት ታያለህ እና እነዚህ እነዚህ መቀጠል የለባቸውም። እነዚህን ስታይ የወደፊቱን በጣም ጨልሞ ልታየው ትችላለህ አሁንም እና ይሄ መስተካከል ይችላል የሚል ደግሞ እምነት አለኝ። ሁለተኛው አማራጭ። አንደኛው አማራጭ እንደ መንግስት እንደ ተቋም ሚዲያውን ይጠላዋል ብዬ አላስብም። መንግስት ለምንድን ነው የማላስበው? የሚዲያ ፖሊሲ አውጥቷል። ሚዲያ ፖሊሲው ላይ በጣም በቅዱሳን ቃላት እና ድጋፍ የተጻፈበት ነው። መንግስት ሚዲያው እንዴት እንደሚያየው፣ እንደሚረዳው፣ የውጭ ምንዛሪ ቅድሚያ እንደሚሰጠው፣ ከውጭ ሀገር ሚዲያዎች ጋር ግንኙነት እንዲፈጥር፣ ሀብት ንብረት እንዲያፈራ የሚል አናቅስት ወይም አንቀጾች አሉት ውስጡ። እና እነዚህን ስታይ መንግስት ይፈልገዋል ይህን ሚዲያ፣ ስለዚህ በፖሊሲ ደረጃ ደግፎታል። በአዲሱ የሚዲያ ህግ ባለሙያዎች ያንን ህግ እንዲያወጡት አድርጓል እነሱ ተነጋግረው። ስለዚህ ይሄን ስታይ በፖሊሲ ደረጃ በጣም እና በህግ የሚደግፈው ስለሆነ ይሄንን ህግና ፖሊሲ ገቢራዊ ለማድረግ ጋዜጠኞች ራሳቸው በመደራጀት፣ ለምሳሌ ማህበር፣ እኔ የምመራው የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር አለ። እነሱን ማሳደግ፣ ሌሎች ማህበራትም አሉ። ከመንግስት ጫና ሚዲያውን አውጥተው ልክ እንደ ሌሎቹ፣ ለምሳሌ አፍሪካ ውስጥ ደቡብ አፍሪካ መጥቀስ ይቻላል። ትልቅ ትልቅ ሀገር ነው። በሚዲያው ዘርፍ ብዙ ሚዲያዎች፣ ብዙ ባለሙያዎችን ያፈራ። ጎረቤት ሀገር እዛ ሳንሄድ ደግሞ እንደነ ኬንያ፣ ኡጋንዳ አይነት ሀገራት በጣም ብዙ ሬዲዮ ጣቢያዎች፣ ጋዜጠኞቻቸው ብዙ ተከፋይ የሆኑ ዓለም አቀፍ ጋዜጠኞች በየትኛውም ሀገር እየሄዱ የሚዘግቡ፣ ሚዲያዎቻቸውም ሀብት ንብረት ያፈሩ፣ ትልልቅ ሰማይ ጠቀስ ህንፃዎችን የሰሩ፣ በንብረትም በሙያም በምንም ያደጉ፣ በመዋለ ንዋይም ሰራተኞችንም በብዙ ሰራተኞች በመቅጠር ሙያውን በማሳደግ ትልልቅ ደረጃ የደረሱ፣ እኛ የእነሱን እጥፍ የሚሆን እና ከእጥፍ በላይ የህዝብ ቁጥር የያዝን ደግሞ ገና ነን፣ በሚዲያው ገና በጣም ወደኋላ። ስለዚህ ሞዴሎች አሉን። እኛ ነፃ እንዲወጡ ድጋፍ ያደረግንላቸው ከባርነት፣ ከዚህ ከ colonialism፣ እነሱ ከዛ ከ colonialism እኛ አስወጥተናቸው ጥለውን የሄዱ ሀገሮች ሞዴል ሆነውናል። እኛ ደግሞ ነፃ ነን፣ ነፃ ሀገር ነን፣ በ colonialism ያልታሰርን ነፃ ህዝቦች፣ ነፃ ሀገር ነን ብለን፣ ግን ደግሞ በሚዲያው ዘርፍ በ colonial ዘመን መከራ ያዩ የነበሩ ሀገሮች ከዛ ወጥተው ነፃ ከወጡ በኋላ የበለጡን ሀገሮች ነን። ስለዚህ ይህም ቁጭት ይዞን ሞዴሎችም ሆነውን እነሱ ከጎናችን ያሉት ሀገራችንን ሚዲያ ማሳደግ ስለምንችል መንግስት ለቀቅ አድርጎት፣ ብዙ ነገሮችን ለቀቅ አድርጎ ለባለሙያተኞች ሰጥቶ የሙያ ማህበራትን ከጎን እየደገፈ ሙያውን ልክ እንደ ኢንዱስትሪ፣ ይሄ ሚዲያ ኢንዱስትሪ፣ የሚዲያ መንደር፣ ልክ አሁን የኢንዱስትሪ መንደር እንደሚባለው የሚዲያ መንደር፣ media village ማቋቋም ይቻላል። ብዙ የሰው ኃይል ሚዲያው ሊይዝ ይችላል። 115 እና ከዛ በላይ ሚሊዮን ህዝብ ያላት ሀገር ብዙ ሀብት በሚዲያው መሰብሰብ ትችላለች። እንዴት ነው እንደው ገዜ 115 ሚሊዮን ህዝብ ያላት ሀገር በሳምንት 5000 ኮፒ ጋዜጣ ማሳተም የሚያቅታት? አስበው። በሚሊዮን እኮ ነበረ ማሳተም የሚገባን ቁጥር። ያ ማለት ኢንቨስትመንት ነው፣ ሀብት ነው። ብዙ ሰራተኞች፣ ይሄ በየቀኑ በሚሊዮን የሚቆጠሩ ጋዜጦችን፣ መጽሔቶችን አትመን የምናሰራጭ፣ እንዲነበብ፣ ሰው መረጃ እንዲደርሰው የምናደርግ ቢሆን ከዛው ጋር ተያይዞ ብዙ የሰው ኃይል አብሮ እናፈራለን፣ ብዙ ገንዘብ እናፈራለን። ከዛ ገንዘብ ደግሞ አገር ተጠቃሚ ትሆናለች። ብዙ ሬዲዮ ጣቢያዎች ብንከፍት ብዙ ሀብት ማፍራት ይቻላል። ሚዲያ ደግሞ ከየትኛውም ኢንቨስትመንት በላይ በአጭር ሰዓት በ fraction of seconds ህዝብ ጋር የሚደርስ፣ ከቡናም ከቆዳ ከሌጦም ያልተናነሰ ገንዘብ የሚገኝበት ሀብት ማፍሪያ ትልቅ ተቋም ሆኖ ሳለ ያንን አላየነውም። እና ባለሙያዎች ይህንን ማየት የሚችሉ፣ ይህንን ማሳደግ የሚችሉ የሚያስተሳሰብ ሰዎችን በየቦታው ካስቀመጥን፣ ሚዲያውን ለባለሙያዎች ከተውን፣ ለ visionary ዎች፣ ራዕይ ላይ ላላቸው ሰዎች ሚዲያውን በእነሱ አመራር ስር እንዲወድቅም ካደረግነው የተሻለ በ10 ዓመት ውስጥ በአንድ ጊዜ ከነበርንበት ቦታ ልቀን አድገን ትልቅ ቦታ ላይ እንታያለን ብዬ አስባለሁ። ስለዚህ ጊዜ ሁለቱንም ነገሮች ነው፣ በያዝነውም መቀጠል የለብንም። እሱን በጣም ማሻሻል፣ በሱ ከሄድን የትም አንደርስም። እንደገናም ደግሞ መንግስት ሚዲያውን ስለማይጠላው፣ ስለሚወደው አሁን ያለው መንግስት ይህንን ግን ተጠቅሞ እንዲሁ እየተሸን እንዳንሄድ በባለሙያዎች ተመርቶ የሚፈለግበት ደረጃ፣ ትልቅ ደረጃ ላይ መድረስ ይቻላል። ያሉትንም ተቋማት ደግሞ በመደገፍ፣ ለምሳሌ የኢትዮጵያ መገናኛ ብዙሃን ማህበር አለ፣ የኢትዮጵያ መገናኛ ብዙሃን ምክር ቤት አለ፣ council። እነዚህን ተቋማት በመደገፍ ማሳደግ ይቻላል የሚል እምነት ነው ያለኝ።
በጣም በጣም ደስ የሚል ነገር ነው። በጣም ይሄ ርዕይ እንግዲህ እንደ Vision 2020 አንዱም አልቀረኝም ነበር ያን ጊዜ በሚቀርብ ዘመን አስታውሳለሁ። በመጽሐፍም compile ሆኖ መታተሙን አስታውሳለሁ። የ shelf ሲሳይ ሳይሆን ያንተ vision ያንተ ምኞት በተግባር የሚገለጽ እንዲሆን የእኛም ምኞት ነው። የሚዲያ illiteracy ጉዳይ በጣም አሳሳቢ ነው። ካነሳኸው ውስጥ በጣም አስፈላጊው ነገር ሚዲያዎች ትኩረት ሰጥተው ሰው ስለ ሚዲያ እንዲያውቅ፣ ሚዲያን እንዲደግፍና የ awareness እንዲኖር፣ ስለ ሌላው awareness እንደሚፈጥሩት ሁሉ ስለ ሚዲያም ግንዛቤ እንዲፈጠር የሚዲያ illiteracy ስራ መሰራት አለበት። በጣም ጠቃሚ መልእክት ነው ያስተላለፍክልን። በድጋሚ እንኳን ደስ አለህ ለማለት እንወዳለን። ከዩኒቲ ዩኒቨርሲቲ የተቀበልከውን የሼህ አላሙዲን ሽልማትን ምክንያት በማድረግ አጭር ቆይታ አድርገናል። ጋዜጠኛ ጥበቡ በለጠ ሊቀ ትጉሃን፣ በጣም እንወድሃለን፣ እናከብረሃለን። ለጊዜ በጣም እናመሰግናለን።
ሶሲና ገዜ ለምትሰሩት ስራ ሁሉ ሙያችሁን የትም ቦታ እንደሚገልጻችሁ አድርጋችሁ በየትኛውም ቦታ ብትሄዱ እናንተም ሙያውን ለማሳደግ፣ በሙያው አማካኝነት ደግሞ ኢትዮጵያውያን የትኛውም ዓለም ያሉ ኢትዮጵያውያን እንዲገናኙ በማድረግ ኔትወርክ በመፍጠር ትልቅ ስራ ትልቅ አስተዋጽኦ እያደረጋችሁ ስለሆነ እናንተንም እጅግ አድርጌ አመሰግናለሁ። ተባረኩ ነው የምለው።
አሜን አሜን። ጥብዬ ደህና እደር። መልካም ጊዜ።